በስላሴ ስም እናገራለሁ። እንደምን ዋላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ባለፈው በክፍል አንድ ትምህርታችን የመሐመድ ነቢይነት እያየን ነበረ። ይህም በመጨረሻው የመሐመድ አሟሟትን በማየት መሐመድ በጠላት እጅ እንደሞቱ፣ ያውም በሴት እጅ እንደሞቱ፣ ከዚያም በመርዝ ተገድለው እንደሞቱ አይተናል። መሐመድ እንዳሉት ሐሰተኛ ነብይ በሆን ኖሮ አላህ የልቤን ደም ስር ቆርጦ ይጥለው ነበረ ብለው ተናግረው ነበረና በመጨረሻም አላህ የልባቸውን ደም ስር ቆርጦ እንደገደላቸው በማስረጃ ጠቅሰን አይተናል። ከዚያም ከአሟሟታቸውን አንስተን ስንመረምረው በ10 ማስረጃዎችና በ10 መስፈርቶች ነቢይ ለመሆን ብቁ እንዳልሆኑ አስረግጠን በማስረጃ አስደግፈን ተናግረን ነበር። ሁለተኛው ክፍል ትምህርታችን እንጀምራለን። የመሐመድ ነቢይነት አሁን ነቢይነታቸው እንዴት እንደጀመሩ እናያለን። ሲጀምሩ የነበረው አነጋገር ነቢይ እንደመሆናቸው መጠን በእስልምና ትምህርት ማለት ነው ከፈጣሪ የሚመጣላቸው ራእይ ዋሂ የሚባለው ከፈጣሪ መልእክት ሲቀበሉ እንዴት ያደርጋቸው እንደነበረ፣ እንዴት ነበር ራእይ ሲያዩ የነበሩ የሚለው ነው። የመጀመሪያው በጣም የሚገርመው ነገር አምስት ማስረጃዎችን አቅርበናል ለዛሬ። የመጀመሪያው እንደ ግመል ያንኮራፉ ነበር። እንደ ግመል ያንኮራፉ ነበር መሐመድ። እንደ ግመል ማንኮራፋት ብቻ ሳይሆን እንደ ጥጃ ይጮሁና ይንቀጠቀጡ ነበር። እንደ ጥጃ ይጮሁ ይንቀጠቀጡ ነበር። ይህንን ያለው ክርስቲያን አንድ ክርስቲያን ሰው አይደለም። ይህንን ያለው ክርስቲያን ጸሐፊያን አይደለም። እንደዚህ ያሉት በእስልምና ትልቅ ቦታ የሚሰጣቸው ሐዲስ ተብሎ በሚጠቀሱት የእስልምና መጽሐፍት ናቸው። እነዚህ ሳሒህ ቡኻሪ ነው የምንጠቅሰው። ሳሒህ ቡኻሪ በቅጽ 3 በመጽሐፍ 27 በሐዲስ ቁጥር 17 ላይ እንዲህ ብለዋል። ሳፍዋን ቢን ያላ ቢል ዑምያ እንዲህ ዘግበውታል አለና አንድ ሰው ወደ ነቢዩ መጥቶ በዑምራ ጊዜ ምን አደርግ ዘንድ ታዘኛል ያዙኛል ብሎ ጠየቃቸው። በዚያን ጊዜ የአላህ ለነቢዩ ራእይ ገለጠላቸውና ነቢዩ በመጋረጃ ተሸፈኑ ይላል። እኔ ግን አለ ጸሐፊው፣ እኔ ግን ነቢዩ ዋሂ ሲገለጥላቸው ማየት ፈልጌ ነበረ። ዑመርም መጥቶ አላህ ራእይ ሲገልጥላቸው ነቢዩን ልታያቸው ትፈልጋለህን አለኝ። እኔም አዎን አልኩት። ዑመርም የመጋረጃውን ጫፍ ከፍ ሲያደርገው ነቢዩን አየኋቸው፣ እርሳቸውም ሲያንኮራፉ አየኋቸው። ሲያንኮራፉም ልክ እንደ ግመል ነበር ይላል። አሁን ፈጣሪ ለእኚህ ነቢይ ለተባሉት መሐመድ ራእዩን ሲገልጥላቸው መለኮታዊ መልእክቱን ሲሰጣቸው እንደ ግመል ያንኮራፉ ይጮሁ እንደነበረ ይነግረናል። እስቲ ወንድሞችና እህቶች ልጠይቃችሁ፣ ይሄ የእግዚአብሔር ሐሳብ ነው ወይ? እግዚአብሔር መልእክቱን ሲናገር እንደ ግመል እየጣለ እንድንጮህ እያደረገ እንድናንኮራፋ እያደረገ ነው ወይም ሲያንኮራፉ እንደ ግመል እንደተባለ እንደዚህ ነው የአላህ መልእክት የሚገለጠው? ይሄ አንዱ የነቢይነት መስፈርት ነው። ነቢያት እንዲህ ያደርጉ ነበር። እስቲ ኢብን ከቲር እንየው። ኢብን ከቲር በቅጽ 1 መጽሐፉ ገጽ 307 ላይ፣ ገጽ 307 ላይ ይሄን ማስረጃ የምሰጠው በነገራችን ላይ አንዳንድ ሙስሊም ወንድሞች እናቶች ከየት ነው የምታመጣው ውሸትህን ነው የሚል መልስ እሰማለሁና ሄደው ራሳቸው ለማረጋገጥ ክርስቲያንም ቢሆን ሄዶ ለማየት እንዲያመቸው ለማስረጃነት ነው የምጠቅሰው። እንዲህ ይላል ኢብን ከቲር፣ ዑመር ወደ እኔ መጥቶ አላህ ራእይ ሲገልጥላቸው ነብዩን ልታያቸው ትፈልጋለህን አለኝ። ከዚያም የመጋረጃውን ጫፍ ከፍ ሲያደርገው ነብዩን አልጅዒራና በተባለ ቦታ ራእይ እየተቀበሉ ነበር። እርሳቸውም ወይም ነብዩ ማለት ነው፣ እርሳቸውም በላብ ውስጥ ሆነው እንደ ጥጃ ይጮሁ ነበር። ላብ የፊት ላብ አለ፣ በላብ ተጠምቀው የላብ በላብ ሆነው እንደ ጥጃ ይጮሁ ነበረ ነው። አንድ ሰው እውነት እውነት እላችኋለሁ እንደ ጥጃ ከጮኸ፣ እንደ ግመል ካንኮራፋ፣ ፊቱ በላብ ከተጠመቀ እውነቴን ነው የምላችሁ ወይ ሰይጣን ይዞታል ወይ በጣም ትልቅ የሆነ የሚያሰቃይ በሽታ ይዞታል ማለት ነው። ይሄን ነገር ማየት ትችላላችሁ። ባለንበት ቦታ ከቤተሰባችንም ቢሆን የምናውቀው ሰው እንዲህ ቢያደርገው ኖሮ ምን ትሉት ነበር? ነብይ ነው ትሉታላችሁ? ይሄ ሰው ወዴት ነበር የምንወስደው? ወይ ወደ ጸበል ወይ ደግሞ ወደ ሕክምና። ይሄ ሆኖ ሳለ ግን አሁን እየተነገረን ያለው ይህ እንዲህ የሆኑ ሰውዬ እንዲህ ያደርጋቸው የነበሩ ሰውዬ ግን የአላህ እውነተኛው መልእክተኛ ናቸው ተብሎ ሲነገር ግን በእውነት ሚዛኑ አይደፋም ብለን እናስባለን። እንዲያውም በሚገርመው ኢብን ሂሻም ያው ተፍሲር አባት ነው። አልሲራ አልነበዊያ ወይም የነብዩ ታሪክ በሚል መጽሐፉ ላይ እንደሰከሩ ሆነው ይሆኑ ነበር ነው ያለው። እንደሰከሩ ጭራሽ ይሆኑ ነበር አእምሯቸውን እስከ መሳት ድረስ ማለት ነው። ይሄን የመጀመሪያው ነው። ሁለተኛው ማስረጃ ነብዩ መሐመድ ራእይ ሲገለጥላቸው ወይም ከፈጣሪ ራእይ ተገለጠልኝ ብለው በሚያስቡበት ጊዜ የሆነ የደወል ድምጽ የቃጭል ድምጽ ይሰማቸው ነበር። የደወል ድምጽ ring የሚያደርግ ድምጽ ይሰማቸው ነበር። ሳሒህ ቡኻሪ ነው የጠቀሰው። ሳሒህ ቡኻሪ አንደኛው መጽሐፍ ነው። አንደኛው ቅጽ አንድ ነው፣ መጽሐፍ አንድ ነው፣ አንደኛው መጽሐፍ ማለት ነው። ሁለተኛው ሐዲስ ቁጥር 2 ላይ አይሻ አይሻ በነገራችን ላይ የትንሿ የ9 ዓመቷ የመሐመድ ባለቤት ወይም ሚስት ነበረች። እሙል ሙእሚኒን ትባላለች። የምእመናን ሁሉ የሙስሊሞች ሁሉ እናት ትባላለች። እንዲህ ብላ ዘግበዋለች። አልሐሪት ቢን ሂሻም ወደ ነቢዩ መጥተው እንዲህ ብለው ጠየቁ። የአላህ መልእክተኛ ሆይ፣ የፈጣሪ ራእይ እንዴት ነው የሚገለጥልዎት? የአላህ መልእክተኛም ሲገለጥልኝ የደወል ድምፅ አይነት ሆኖ ይሄ በጣም ከሁሉም የሚከብደኝ ነው፣ የተገለጠልኝን ነገር ስሸመድህ ግን ይሄ ነገር ያልፋል ብሎ ነው የተናገሩት። ለአልሐሪት ቢን ሂሻም ማለት ነው። እኔ ሲገለጥልኝ የደወል ድምፅ ይሰማኝ ነበር፣ በጣም ድምፅ ይሰማኝ ነበር ብቻም በለው። ከዛ ሁለተኛ ምንድነው ይሄ ሁሉ ከሁሉም የሚከብደኝ ነበር፣ በጣም የሚያስጨንቃቸውና የሚከብድ ነገር ነበር ይሄ ድምፅ ማለት ነው። እውነታቸውን ነው። ፈጣሪ እንዲህ አይነት ራእይ ነው የሚገልጸው ለሰዎች። ሰዎች ራእይ ሲነግራቸው ይህን መልእክት ለህዝቦች ተናገረ ብሎ ለአንድ ነቢይ ሲልከው በእንዲህ አይነት መልኩ በጣም በሚያስጨንቅና በሚከብድ የደወል ድምፅ እየደወለና ጆሮአቸውን እንትን እያደረገ ነው ትንቢት የሚናገሩት። እንዲህ ነው መልእክቱ የፈጣሪ። በእውነት ይህ ነገር እስቲ እናስብበትና ወደ ሶስተኛው ማስረጃ እሄዳለሁ።